ሰላም ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሲኤክ ሜሮን ጌታነህ ነኝ። አብራችሁን ቆዩ። በውጭ ሀገራት የሚኖሩ ኢትዮጵያውያን አሸባሪው የህወሓት ቡድን በዓለም የሚያሰራጨውን የውሸት ፕሮፓጋንዳ በማጋለጥ ረገድ ሰፊ ስራ እየሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የዲያስፖራው ማህበረሰብ ለመከላከያ ሰራዊቱ ከ736 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል። ወርቅነህ ንጋቱ ተጨማሪ ዘገባ አለው።
ላይነሳ ተቀብሯል፣ ተቀብሯል፣ ተቀብሯል።
ኢትዮጵያ በአሁኑ ወቅት የገጠማትን የህልውና አደጋ ለመቀልበስ ዜጎቿ ከመከላከያ ጎን በመሰለፍ የአሸባሪውን የህወሓት ቡድን ሴራ ለማክሸፍ ርብርብ እያደረጉ ነው የሚገኙት። አፈንጋጩ የህወሓት ቡድን ታፍራና ተከብራ የኖረችውን ሀገር ህልውና አደጋ ላይ ለመጣል እያደረገ ያለውን አሉታዊ ተግባር ለመቀልበስ በሚደረገው የህልውና ትግል በውጭ የሚኖሩ ትውልድ ኢትዮጵያውያን ለሰራዊቱ በገንዘብ ድጋፍ ከማድረግ ባለፈ ቡድኑ ለዓለም የሚያሰራጨውን የማደናገሪያ የውሸት ፕሮፓጋንዳ በማጋለጥ የዲያስፖራው ማህበረሰብ የማይተካ ሚና እየተጫወተ እንደሚገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከመከላከያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ቡድኑ የሚያሰራጨውን የተዛባ የሐሰት ወሬ የተለያዩ የዓለም ሀገራት በተሳሳተ መንገድ ነበር የሚረዱት ብለዋል ቃል አቀባዩ።
የዓለም አቀፍ ህብረተሰብም ሁኔታውን ይረዳበት የነበረው angle እስካሁንም እነዚህ ብዥታዎች አሉ፣ በተሳሳተ ነበር።
የአፈንጋጩ ቡድን ሴራን በማክሸፍ የኢትዮጵያ ሉዓላዊነት እንዳይደፈር ያላግባብ የሚደረጉ የውጭ ጫናዎችን በመቋቋም ዲያስፖራው በተለያዩ ሀገራት ኤምባሲዎች አቅራቢያ ሰልፎችን በማካሄድ ድምፁን በማስተጋባትና ተጽዕኖ በመፍጠር ከፍተኛ ስራ መስራቱን አምባሳደሩ ተናግረዋል።
ከቅርብ ጊዜ ወዲህ በርካታ እንቅስቃሴዎችን እያደረገ ያለበት ሁኔታ ነው ያለው። ሰላማዊ ሰልፍ በማድረግ፣ petition ፈርሞ ለሚመለከታቸው ወገኖች በማድረስ፣ እንደገና ደብዳቤዎችን በመጻፍ በተለይ ውሳኔ ሰጪ ለሆኑ የተለያዩ አካላት እና በመሳሰሉት መንገዶች ድጋፉን እየገለጸበት ሁኔታ ነው ያለው።
መንግስት በዲፕሎማሲው መንገድ በሰራው ስራና በኢትዮጵያውያንና በውጭ በሚኖሩ ትውልድ ኢትዮጵያውያን የጋራ ጥረት የቡድኑን ሴራ በማክሸፍ በኢትዮጵያ ላይ ጫና ለማሳደር ለሚፈልጉ ሀገራት እውነታውን እንዲገነዘቡት ለማድረግ በሚደረገው ርብርብ የዲያስፖራው ሚና ከፍተኛ መሆኑን ነው አምባሳደር ዲና ያነሱት። የዲያስፖራው ማህበረሰብም ለሀገሩ ነጻነትና ሉዓላዊነት ከሚዋደቀው የኢትዮጵያ መከላከያ ሰራዊት ጎን በመቆም በርካታ ድጋፎችን እያደረገ ይገኛል ነው ያሉት።
ኢትዮጵያዊና ትውልደ ኢትዮጵያዊ በውጭ ያለው ማለት ነው ለመከላከያ ሰራዊት በጉልበትም በገንዘቡም በሕይወቱም ጭምር እዛ ድረስ ሄደን ፊት ለፊት ቆመን የመሰዋት ሕይወቱን ለሰጠ ለዚህ አካል ትልቅ አክብሮት እንዳለው በጣም የገለጸበት ሁኔታ ነው ያለው። ይሄ ኃይል ሕይወቱን ለሀገሩ ነጻነት፣ ለሀገሩ አንድነት፣ ለሀገሩ ሉዓላዊነት የሰጠ ኃይል ነው ብሎ ያምናል። ይህን እምነቱን ደግሞ በተግባር እየገለጸ ያለው አሁን እየሰጠው ባለው ድጋፍ ነው። ዲፕሎማሲ ድጋፍ እየሰጠ ነው። በሰላማዊ ሰልፍ ጠላቶቻችንን በማውገዝ ገንዘብ እያሰባሰበ ያለበት ሁኔታ ነው ያለው። በሙሉ መከላከያ ሰራዊት ዋስትናችን ነው እያለ ያለበት ሁኔታ ነው ያለው።
ዲያስፖራው ኢትዮጵያ ላይ በሚከናወኑ ማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ ላይ ሰፊ ተሳትፎ እያደረገ ይገኛል ያሉት የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በበኩላቸውም የዲያስፖራው ማህበረሰብ ለጀግናው የመከላከያ ሰራዊት ከ736 ሚሊዮን ብር በላይ ድጋፍ ማድረጉን ገልጸው ድጋፉም ተጠናክሮ እንደሚቀጥል ተናግረዋል።
ወደ 700 ሚሊዮን የሚጠጋ ገንዘብ ወይም ከዛ በላይ የሚሆን ገንዘብ ነው ድጋፍ የተደረገው በመጀመሪያ ዙር ማለት ነው። በሁለተኛው ዙር ደግሞ አንድ ወር አካባቢ ነው የሚሆነው። በዚህ ጊዜ ውስጥ ወደ 36 ሚሊዮን የኢትዮጵያ ብር ተሰብስቧል ማለት ነው። በሁለተኛ ዙር የአይነትም ድጋፍ አለበት በዚህ ውስጥ የተወሰነ እና ይሄ ከዚህ ውስጥ ወደ 30 ሚሊዮን አካባቢ ገቢ ተደርጓል already ማለት ነው። እና በጣም በጥሩ መነሳሳት ድጋፋቸውን እያደረጉ ነው።
በመከላከያ ስር ካሉ የልማት ድርጅቶች መካከል አንዱ የሆነው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለሰራዊቱ ከ19 ሚሊዮን ብር በላይ የሚገመት የወታደራዊ ትጥቅ ድጋፍ አደረገ።
ድጋፉ ሕይወቱን እየሰጠ ላለው ሰራዊታችን በቂ አለመሆኑንና ወደፊትም ተጠናክሮ እንደሚቀጥል በመከላከያ መኮንኖች ክበብ በተካሄደው የርክክብ ስነ ስርዓት ላይ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል አህመድ አምዛ ባደረጉት ንግግር ገልጸዋል።
ባንዳዎቹ ኢትዮጵያ ጠንካራ መሆኗ ስላመማቸው መጀመሪያ ያደረጉት ነገር የሀገሪቱ ጠንካራ ምልክት የሆነውን መከላከያንና ሰራዊቱን መጉዳት ነው። መከላከያን እንደ ተቋም አዳክመዋል። ሰራዊቱንም እንደ ሰራዊት በሞራልም በሪሶርስም ጎድተዋል። ተቋምህ ነው ለሰራዊቱ የምንለው። ተቋምህ ቢገድሉትም ከሞተበት ተነስቶ ማምረት ችሎ ራሱን አደራጅቶ በላቀ ደረጃ ቴክኖሎጂ የሚያመርትበት፣ የቴክኖሎጂ ባለቤት አንተን የሚያደርግበት፣ የተከበርክ እንዲሆን እንድትሆን ሊያደርግ በሚችልበት ደረጃ ራሱን እያደራጀ በመሆኑና ቀና ማለትም ስለጀመረ ይህንን የትጥቅ ድጋፍ ደገፈ ነው እንጂ የምንለው ላንተ የሚገባህን ደገፈም አንልም። ተቋሙም ከተቋቋመበት ተልእኮ አንጻር የሚመጥነውን ድጋፍ ደገፈም አንልም። ገና ብዙ እንደግፋለን።
ሜጀር ጀነራል አህመድ ሀምዛ አክለውም ባለፉት ጊዜያቶች ኮርፖሬሽኑ ሆን ተብሎ እንዲዳከም ተደርጎ የቆየ መሆኑን ገልጸዋል። አሁን ሀገራችን የገጠማትን ፈተና ከዚህ ቀደም ከገጠሟት ፈተናዎች የሚለየው ለዘመናት የተደራጀው የውስጥ ባንዳዎች ከውጭ ኃይሎች ጋር በመተባበር እያካሄዱት ያለ ጦርነት በመሆኑ ነው ያሉት ሜጀር ጀነራል አህመድ ሀምዛ በሰራዊታችን ብርቱ ክንድ የጥፋት ተልዕኳቸው እየከሸፈ ይገኛል ብለዋል። የህብረት ሎጂስቲክስ ዋና መምሪያ ኃላፊ ተወካይ ብርጋዴር ጀነራል አስረስ አያሌው በበኩላቸው የመከላከያ ኢንጂነሪንግ ኮርፖሬሽን ለሰራዊቱ አቅም መጎልበት እያደረገ ያለው ጥረት ከፍተኛ መሆኑንና ይህም የአሸባሪውን ቡድን ለመደምሰስ እየተደረገ ላለው ኦፕሬሽን አስፈላጊ በመሆኑ ተጠናክሮ መቀጠል እንዳለበት ተናግረዋል። ዘገባው የንጉሴው ብሊቃር ነው። በአፋር ግንባር ተሰማርቶ የሚገኘው የምስራቅ እዝ 25ኛ ክፍለ ጦር የሰራዊት አባላት የጁንታውን እኩይ ዓላማ ለማክሸፍ ስኬታማ ስራዎች እየሰሩ እንደሚገኙ ተገለጸ። በአፋር ግንባር ዞን 4 በያሉ አካባቢ ሰርጎ በመግባት ጥቃት ለማድረስ የሞከረው አሸባሪው የህወሓት ኃይል በመመከት አኩሪ ገድል በመስራት ላይ መሆኑን የኮሩ አዛዥ ሜጀር ጀነራል አሰፋ ቸኮል ገልጸዋል። የ25ኛ ክፍለ ጦር ዋና አዛዥ ኮሎኔል መሐመድ ሁሴን በቀጣይነትም አሸባሪው የህወሓትን ኃይል በማያዳግም ሁኔታ ለመደምሰስ ሰራዊቱ ዝግጁ መሆኑን ተናግረዋል። ዘገባው የመላኩ ገብሬ ነው። የ33ኛ ክፍለ ጦር የሚሰጠውን የትኛውንም አይነት ግዳጅ በብቃት መወጣት በሚያስችል ቁመና ላይ እንደሚገኝ የሰሜን ምዕራብ እዝ ኮር አዛዥ ሜጀር ጀነራል ብርሃኑ በቀለ ገለጹ። የክፍለ ጦሩ አመራርና አባላት በሀገር ሉዓላዊነት ላይ ያነጣጠረውን የጁንታውን ጥቃት ለማምከን የሚያስችል በተኩስ የተደገፈ ስልጠና መውሰዳቸው ተገልጿል። ጄኔራል መኮንኑ አሸባሪው የትህነግ ቡድን ኢትዮጵያን በማተራመስ የሽብር ቀጠና የማድረግ ህልሙን ቅዠት ለማድረግ እኛ የቁርጥ ቀን ልጆቿ ቆርጠን በተነሳነው ልክ ይህንን ታሪካዊ ባንዳ ለመደምሰስ የማንከፍለው መስዋዕትነት አይኖርም ብለዋል። የ33ኛ ክፍለ ጦር ዋና አዛዥ ኮሎኔል ደስታ ተመስገን በበኩላቸው የጽንፈኛው የትህነግ ቡድንን ተዋግቶ ድል ለማስመዝገብ የሚያስችል ቁመና መያዛቸውን ተናግረዋል። ዘገባው የአንዋር ሁሴን ነው። የሀገርን ህልውና ለመታደግና የህዝቦችን አንድነት ለማስጠበቅ በግንባር ተሰልፎ ለሚገኘው የሀገር መከላከያ ሰራዊትና የጸጥታ ኃይሎች የሚደረጉ ድጋፎች ተጠናክረው ቀጥለዋል። ሪፖርተሮቻችን ዘግበውታል፣ እንደሚከተለው ይቀርባል።
የጉለሌ ክፍለ ከተማ አስተዳደር ከ60 ሚሊዮን ብር በላይ የሚገመቱ 165 ሰንጋ በሬዎችን ለሀገር መከላከያ ሰራዊቱ አበርክቷል። በድጋፍ ርክክቡ ወቅት የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ መለሰ አለሙ ሰራዊታችን ለሀገራችን ሰላምና ደህንነት ጠንቅ የሆነውን ጽንፈኛውን የህወሓት ቡድን በአጭር ጊዜ ደምስሶ ድል እንደሚያበስር ያላቸውን እምነት ገልጸው ለዚህም ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባዩ ዮሐንስ ኢትዮጵያ በጅቦች እኩይ ተግባር የምትፈርስ ሳትሆን ነጻነቷን አስጠብቃ የኖረች ሀገር መሆኗን ጠቁሞ የተከበረች ሀገርን ለትውልድ ለማውረስ ታሪካዊ ኃላፊነታችንን መወጣት ይጠበቅብናል ብለዋል። በሌላ ዜና የሀላባ ዞን ለሀገር መከላከያ ሰራዊት ሶስተኛ ዙር ድጋፍ አደረገ። ድጋፉ 4 ሚሊዮን ብር የገንዘብ ድጋፍ፣ 172 በሬዎችን እንዲሁም 39 በጎችና ፍየሎችን ያካተተ ነው። በድጋፍ ርክክቡ ላይ ንግግር ያደረጉት የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ የሀላባ ሕዝብ በነቂስ ወጥቶ አሸባሪውን ያወገዘ ሲሆን እስካሁንም ሕዝቡ የተለያዩ ድጋፎችን ማድረጉን ተናግሯል። ዋና አስተዳዳሪው አክለውም በአጠቃላይ ዞኑ ከ26 ሚሊዮን 750 ሺህ ብር በላይ ድጋፍ ማድረጉን አስታውሰው ሀገራችን ከገባችበት ችግር እስከምትወጣም ድጋፉ እንደሚቀጥል አረጋግጠዋል። በተመሳሳይ ዜና የማዕከላዊ ጎንደር ዞን ሕዝብ በማይጸብሪ ግንባር ለተሰለፈው ኃይል 27 የእርድ ከብቶችን በማበርከት አጋርነቱን አሳይቷል። በግንባር በመገኘት ድጋፉን ያስረከቡት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም የዞኑ ሕዝብ ለህልውና ዘመቻው ከ260 ሚሊዮን ብር በላይ ድጋፍ ማድረጉንና የሽብርተኛውን ቡድን ግብአተ መሬት እስኪፈጸም ድረስ ሁለንተናዊ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። ድጋፉን የተቀበሉት የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያለዓለም ፈንታውን በህልውና ዘመቻው ላይ አኩሪ ጀግንነት በመፈጸም ላይ ለሚገኘው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና የክተት ጥሪውን ተቀብለው ለተሰለፉ ኃይሎች ሁሉ ደጀን ከሆነው ህዝብ እየተደረገ ያለው ሁለንተናዊ ድጋፍ ለግዳጁ ስኬታማነት የላቀ አስተዋጽኦ እያደረገ መሆኑን ገልጸው ህዝቡ ላደረገው ድጋፍም ምስጋናቸውን አቅርበዋል። በሌላ ዜና የቀብሪ ዳህር ዩኒቨርሲቲ ለጀግናው መከላከያ ሰራዊት ከ3 ሚሊዮን ብር በላይ ድጋፍ ማድረጉም ተመልክቷል። የቀብሪ ዳህር ዩኒቨርሲቲ የተማሪዎች አገልግሎት ዲን አቶ ዳንኤል ግርማ 300 ፍየሎችን እና በጥሬ ገንዘብ ደግሞ 1.5 ሚሊዮን ብር በላይ ድጋፍ ማድረጋቸውን ገልጸው የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ አረጋግጠዋል። ድጋፉን የተረከቡት የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታ ተወካይ ብርጋዴር ጄኔራል አለምሰገድ ወንደሰን በበኩላቸው የህወሓት የሽብር ቡድን በኢትዮጵያ ህዝቦች የጋራ ትግል ከስልጣን ከተወገደ በኋላ ከፍተኛ የትምህርት ተቋማትን የብጥብጥ ቀጠና ለማድረግ መስራቱን ገልጸው የተደረገው ድጋፍ የሽብርተኛው ቡድኑን እኩይ ሴራ ለማምከን በግንባር ለተሰለፈው ሰራዊት ትልቅ የሞራል ስንቅ እንደሚሆን ተናግሯል። ይህ በእንዲህ እንዳለ የደቡብ ክልል ለኢፌዴሪ መከላከያ ሰራዊት ሶስተኛ ዙር የአይነትና የገንዘብ ድጋፍ አድርጓል። የክልሉ ምክትል ርዕሰ መስተዳደር አቶ ተስፋዬ ይገዙ ከ2000 በላይ ሰንጋዎችና ከ500 በላይ በግና ፍየል እንዲሁም ከታቀደው 500 ሚሊዮን 200 ሚሊዮን ብር ገንዘብ ገቢ መደረጉን ገልጸዋል። አክለውም የደቡብ ክልል ህዝቦች አሸባሪውን ኃይል ለመደምሰስ የሚያደርጉትን ድጋፍ ተጠናክሮ የሚቀጥል መሆኑን ተናግሯል።
በስራ ስምሪታችን፣ በኃላፊነት ቦታችን፣ በገቢ መጠናችን፣ በትምህርት ደረጃችን፣ በኢኮኖሚ አቅማችን ሳንለያይ ከእናንተ ጋር ነን።
የክልሎች ድጋፍ አሰባሳቢ ንዑስ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃ በበኩላቸው ለሰራዊቱ እየተደረገ ያለው ድጋፍ አሸባሪው ኃይል ሀገር የማፍረስ የዓመታት ተልዕኮ እንዳልተሳካለት ማሳያ ነው ብለዋል።
ከጫፍ እስከ ጫፍ የተንቀሳቀሰን ህዝብ እንደ ንብ ቀፎ እንደተነካ የተንቀሳቀሰ ህዝብ መሆኑን ያሳያል። ኢትዮጵያውያኖች አንድ ሲሆኑ ለሌሎች ጥቁር አፍሪካውያን ምን እንዳደረጉ በአድዋ አሳይተዋል።
ድጋፉን ለማስረከብ በቢሾፍቱ ከተማ ከተገኙት ተወካዮች መካከልም አንዳንዶቹ በሰጡት አስተያየት የኢትዮጵያ ሉዓላዊነትና የሕዝቦች አንድነት እንዲጠበቅ ማንኛውንም ዋጋ ለመክፈል ዝግጁ መሆናቸውን ተናግረዋል።
የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት ኢትዮጵያን ለማፍረስ የተነሳውን የአሸባሪውን ትህነግ ቡድን ለመደምሰስ እየሰራ መሆኑን አስታወቀ። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት ዋና አዛዥ ብርጋዴር ጄኔራል ተመስገን አቦሴ እኛ ያለን ኢትዮጵያ አትፈርስም ሲሉ ተናግረዋል። ኢትዮጵያውያን በነጻነታቸው ጉዳይ ተደራድረው አያውቁም ያሉት ዋና አዛዡ ሀገርን ለማፈራረስ የተነሳውን ከሃዲ ቡድን ሳንደመሰስ እንቅልፍ አንተኛም ሲሉ ገልጸዋል።
ይሄ ኃይል ኢትዮጵያዊነትን የሚያሳንስ፣ ኢትዮጵያ ብሎ ለመጥራት የሚያፍር ነው። ኢትዮጵያ ብሎ ለመጥራት የሚጠላ ነው። እቺ ሀገር ነው ብለው። ስለዚህ ይሄን ጠላት ድባቅ መተን ወደ ነበረበት መቃብር ነው መግባት አለበት። ለዚህ ደግሞ እኛ ኢትዮጵያውያን በምንም ታምር አንደራደርም። በምንም ታምር ግንባራችን ለጥይት እንሰጠዋለን። ለግንባራችን ለጥይት እንሰጠዋለን። እኛ እያለን ኢትዮጵያ አትፈርስም።
ሰልጣኞችም የጠላትን አከርካሪ በመስበር ሀገራችን ከአሸባሪው ህወሓት የጥፋት ተልዕኮ ለመታደግ ቆርጠን ተሰልፈናል ብለዋል። ይህ በእንዲህ እንዳለ የኢፌዴሪ አየር ኃይል ኦርኬስትራ ቡድን በአዋሽ አርባ ውጊያ ቴክኒክ ትምህርት ቤት ለምልምል ሰልጣኞች የተለያዩ አዝናኝና ቀስቃሽ ዝግጅቶች አቀረቡ። የኢፌዴሪ አየር ኃይል የኪነ ጥበባት ቡድን የሀገር ፍቅር ስሜትን የሚቀሰቅሱ የኪነ ጥበብ ስራዎችን በማቅረብ የሰልጣኞቹን የሞራል ዝግጁነት ከፍ የማድረግ ሙያዊ ግዴታቸውን መወጣታቸው ተመልክቷል። በዝግጅቱ መክፈቻ ላይ ተገኝተው ንግግር ያደረጉት የኢፌዴሪ አየር ኃይል ኢንዶክትሪኔሽን ዳይሬክተር ኮሎኔል ተሾመ በዳዳ የአየር ኃይል ኦርኬስትራ ሰራዊቱን በማጀገንና ሞራሉን በማነቃቃት በቀጣይም ጠንክሮ እንደሚሰራ ተናግረዋል።
አርቲስቶቹ አሸባሪውን ጁንታ ለመደምሰስ በሚደረገው የህልውና ዘመቻ ከሰራዊቱ ጎን ተሰልፈው እስከ ህይወት መስዋዕትነት ለመክፈል ያላቸውን ቁርጠኝነት ገልጸዋል። ዘገባውን ያደረሰን መኮንን ፋንታው ነው። የዓለም አቀፍ ቀይ መስቀል ማህበር በኢትዮጵያ ለኢፌዴሪ መከላከያ ሚኒስቴር የመጽሐፍ ድጋፍ አደረገ። ማህበሩ ያበረከታቸውን 546 መጽሐፍ በግዳጅ አፈጻጸምና ሰብአዊ መብት አያያዝ ዙሪያ የሚያተኩሩ ናቸው። በዕለቱ የማህበሩ ተወካይ የሆኑት ፓፓ ማሊክ የቀይ መስቀል ማህበርና የኢፌዴሪ መከላከያ ሰራዊት በርካታ ጉዳዮች ዙሪያ በቅርበት እንደሚሰሩ ጠቁመው በዕለቱ የተበረከቱ መጽሐፎች የዚህን ግንኙነት ማሳያ ሊሆኑ እንደሚችሉ ገልጸዋል። የመከላከያ ፍትህ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል መሸሻ ረዳ ሰራዊታችን በተሰማራበት የግዳጅ ቀጠና የማህበሩ አባላት በአካል በመገኘት ለሰራዊቱ አመራሮች ስልጠናዎችን ሲሰጡ መቆየታቸውን አስታውሰው በአሁኑ ሰዓትም ማህበሩ የመጽሐፍ ድጋፍ በማድረጉ ምስጋናቸውን አቅርበዋል። መጽሐፎቹ በዋናነት በጦርነት ህግጋት፣ በሰብአዊ መብት አያያዝና አጠባበቅ እንዲሁም በሌሎች ዓለም አቀፋዊ ህጎች ዙሪያ የሚያጠነጥኑ ሲሆኑ ለሰራዊታችን የግዳጅ አፈጻጸም ጉልህ ሚና እንደሚኖራቸው ተገልጿል። ወንድሜን ሀምባዬ ዘግቦታል። የብሔራዊ ጀግኖችና የህጻናት አምባ ለመከላከያ ጤና ዋና መምሪያ 12.5 ሚሊዮን ብር የሚያወጡ ቁሳቁሶችን ለገሰ። የተለገሱት ከ2000 በላይ የታካሚዎች አልባሳት፣ 100 የሕክምና አልጋ፣ 100 ፍራሽና 11 ቴሌቪዥኖች ናቸው። የብሔራዊ ጀግኖችና የህጻናት አምባ ቦርድ ሰብሳቢ ዶክተር አዳሙ አንለይ እንደተናገሩት ግንባር ላይ ለሚዋደቀው ሰራዊታችን አጋርነታቸውን ለመግለጽ በካናዳ የሚኖሩ አቶ መላኩ ስዩምና ዶክተር ጌታቸው ለዚህ ድጋፍ አስተዋጽኦ አድርገዋል። የብሔራዊ ጀግኖችና የህጻናት አምባ አማካሪ ብርጋዴር ጀነራል ካሳዬ ጨመዳ በበኩላቸው የሰራዊታችን ጉዳት ጉዳታችን በመሆኑ በሽብርተኛው ቡድን የተጎዱ አባላትን ለማከም የሚረዱ ቁሳቁሶች መሰብሰባቸውን ተናግረዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥና የመከላከያ ጤና ዋና መምሪያ ተወካይ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው የብሔራዊ ጀግኖችና የህጻናት አምባ ከዚህ በፊትም ድጋፍ ማድረጉን አስታውሰው አሁንም ከጎናችን በመቆሙ እናመሰግናለን ብለዋል። ዘገባው የሳንቾ ቢሰነብት ነው። የኢትዮጵያን አንድነት ያልተረዱ ጣልቃ ገቦች ኢትዮጵያን ሊያፈርሷት አይችሉም ሲሉ ምሁራን፣ የኪነ ጥበብ ሰዎች ተናገሩ። የኢትዮጵያና የውጭ ሀገራት ጫና ትናንት ዛሬና ነገ በሚል ርዕስ በብሔራዊ ቲያትር በተካሄደው መድረክ አንጋፋ ምሁራን የተለያዩ አነቃቂ ንግግሮችን ያቀረቡ ሲሆን በታዋቂ የኪነ ጥበብ ሰዎች የተዘጋጁ ወጎች፣ ግጥሞችና ሀገራዊ ሙዚቃዎች ቀርበዋል። በመድረኩ ላይ ንግግር ካደረጉት ምሁራን መካከል ዶክተር ዳኛቸው አሰፋ ጦርነቱ በብዙ ምክንያቶች ባይደገፍም የዚህ ጦርነት አዎንታዊ ጎኖችን አመላክተዋል። በተለይ አሁንና መጪው ጊዜ ሁሉም አካላት ለሰላም ሊዘጋጁና ሊሰሩ ይገባል ያሉት ደግሞ ዶክተር ወዳጀነህ መሀረነ ናቸው። ሌላኛውን አነቃቂ ንግግር ያደረጉት ዲያቆን ዳንኤል ክብረት በበኩላቸው ባለፈው ስርዓት ሆን ተብሎ እንድንከፋፈል እንደተደረገው ወደፊት ይሁነኝ ብለን ለአንድነታችን መስራት አለብን ብለዋል። መድረኩን ምስክር ጌታነህ ፕሮሞሽን ያዘጋጀው ሲሆን ከዝግጅቱ የተገኘው 190 ሺህ ብር ለመከላከያ ሰራዊቱ ተበርክቷል። አሸባሪውን የህወሓት ቡድን ለመደምሰስ መንግስት ያደረገውን የክተት ጥሪ በመቀበል በደቡብ እዝ ማሰልጠኛ ማዕከል የከተቱ ምልምል ወታደሮች የሽብር ቡድኑን ለመደምሰስ የሚያስችል ቁመና ላይ እንደሚገኙ ተገለጸ። ማሰልጠኛ ማዕከሉ ልዩ ልዩ ወታደራዊ ስልጠናዎችን በመስጠት ላይ ይገኛል። የደቡብ እዝ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ደጀኔ ጸጋዬ ምልምል ሰልጣኞቹ በማዕከሉ የሚሰጣቸውን ልዩ ልዩ ወታደራዊ ስልጠናዎች በከፍተኛ ሞራልና ሀገራዊ ፍቅር እየተከታተሉ መሆናቸውን ጠቁመው አሸባሪው የህወሓት ቡድን ኢትዮጵያን ለማፈራረስ ያሴረውን እኩይ ተግባር ለመመከት ከምንጊዜውም በላይ ዝግጁ መሆናቸውን ገልጸዋል። የማሰልጠኛ ማዕከሉ አሰልጣኞች በበኩላቸው ሀገርን ለመታደግ በሚደረገው ዘመቻ ላይ አኩሪ ገድል ለመፈጸም የሚችሉ ብቁ ወታደሮችን ሁለንተናዊ በሆነ መንገድ ለመቅረጽ በትኩረት እየሰሩ መሆናቸውን ተናግረዋል። በማዕከሉ ስልጠናቸውን በመከታተል ላይ የሚገኙ ሰልጣኞችም የሚሰጣቸውን ወታደራዊ ስልጠና በብቃት በማጠናቀቅ ወደ ጦር ግንባር ለመዝመት ዝግጁ መሆናቸውን ተናግረዋል። ዘገባውን ያደረሰን ቢንያም አንዳርጋቸው ነው። የሀረሪ ክልል ሰላምና ጸጥታ ቢሮ ከምስራቅ እዝ ጋር በመተባበር የጸጥታ ኃይሎችን እያሰለጠነ መሆኑን አስታወቀ። የሀረሪ ክልል ሰላምና ጸጥታ ቢሮ አስተዳደር በክልሉ ውስጥ ከሚገኙ 9 ወረዳዎች ለተውጣጡ ሚኒሻዎች ከምስራቅ እዝ ጠቅላይ መምሪያ ጋር በመተባበር ስልጠናውን እየሰጣቸው መሆኑን ገልጿል። የሀረሪ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ናስር ያያ የሀረሪ መንግስትና ሕዝብ ሰራዊቱን ለማጠናከር በሚደረገው ሁለንተናዊ ጥረት ውስጥ የራሳቸውን ድርሻ እያበረከቱ መሆናቸውን ተናግረዋል። በሌላ ዜና የክልሉን ሰላምና ደህንነት አስጠብቆ ለማስቀጠል መከላከያን ጨምሮ ከሌሎች የጸጥታ ኃይሎች ጋር በጥምረት እየሰራ መሆኑን የሀረሪ ክልል ፖሊስ ኮሚሽን አስታውቋል። በሀረሪ ክልል ያለውን ሰላምና ጸጥታ ሊያደፈርሱ የሚችሉ የህወሓትና የኦነግ ሸኔ እንቅስቃሴዎችን በመከታተል እርምጃ እየተወሰደ መሆኑን የሀረሪ ክልል ፖሊስ ኮሚሽን ኮሚሽነር ነስሪ ዘካሪያ ተናግረዋል። ሀገርን ለማፈራረስ እየተንቀሳቀሱ ያሉ የህወሓትና የሸኔ ሽብርተኛ ኃይሎችን በገንዘብና በማተሪያል ይደግፋሉ ተብለው የተጠረጠሩ የንግድ ቤቶችን፣ ተሽከርካሪዎችንና ግለሰቦችን በቁጥጥር ስር መዋላቸውን አክለው ገልጸዋል። ዘገባው የዳንኤል አቦል ነው። ቻይና ሲኖፋርም የተሰኘው 200,000 ዶዝ የኮሮና ቫይረስ ክትባት መድኃኒት ለኢትዮጵያ መከላከያ ሰራዊት ድጋፍ አደረገች። በኢትዮጵያ የቻይና ወታደራዊ አታሼ የሆኑት ሲነር ኮሎኔል ሆንግዥንግ በመከላከያ ዋና መስሪያ ቤት ተገኝተው ድጋፉን አስረክበዋል። ሲነር ኮሎኔል ሆንግዥንግ ቻይና ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል ጠቁመው እስካሁን ድረስ ከኢትዮጵያ ጋር ባላት አጋርነት፣ ወዳጅነት ከፍተኛ ደስታ እንደሚሰማቸው ገልጸዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥና የመከላከያ ጤና ዋና መምሪያ ተወካይ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው ቻይና ለኢትዮጵያ እያሳየች ያለውን ጥብቅ የወዳጅነት ተግባር ከፍተኛ እንደሆነ ጠቁመው ቻይና ከዚህ በፊትም የኮሮና መከላከያ ቁሳቁሶችንና ሌሎች ዘርፈ ብዙ ድጋፎችን በማድረግ ከፍተኛ አስተዋጽኦ እያደረገች እንደመጣች አብራርተዋል። በመከላከያ ጤና ዋና መምሪያ የጤና ማበልጸግ የበሽታ መከላከል መምሪያ ኃላፊ ኮሎኔል ዶክተር አለሙ ትኬ በበኩላቸው የኮቪድ ክትባት መድኃኒቱ በሽታውን ለመከላከል በከፍተኛ ሁኔታ እንደሚያግዝ ጠቁመው ክትባቱን መውሰድ ብቻ በቂ እንዳልሆነና የመከላከል መርሆችን በመተግበር በኃላፊነት መንፈስ መንቀሳቀስ እንደሚገባ አሳስበዋል። ዘገባው የቢያድግልኝ ነው። የደጀን ክፍለ ጦር በዋና መምሪያው ቅጥር ግቢ ውስጥ በሰራዊት አባላቱ ያስገነባውን የመዝናኛ ማዕከልና መሰብሰቢያ አዳራሽ አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የደጀን እግረኛ ክፍለ ጦር ምክትል አዛዥ ለሎጂስቲክስ ኮሎኔል ታደሰ ይመር የክፍለ ጦሩ የሰራዊት አባላት ማንኛውንም ግዳጅ ለመፈጸም በሚያስችል ቁመና ላይ እንደሚገኙ ተናግረዋል። የማዕከሉ ግንባታ ከዚህ ቀደም የነበሩ ችግሮችን በመቅረፍ ብዙ አገልግሎቶችን መስጠት እንደሚያስችል ተገልጿል። በምረቃ ስነ ስርዓቱ ወቅትም የእውቅናና የችግኝ ተከላ መርሃ ግብር ተካሂዷል። ዘገባው የጡርዬ ደመና ነው። የባህር ኃይል ሴት የሰራዊት አባላት በሀገር ላይ የተቃጣውን ጥቃት ለመመከት ዝግጁ መሆናቸውን አስታወቁ። በመከላከያ ኢንጂነሪንግ ኮሌጅ በትምህርት ላይ ያሉ የኢፌዴሪ ባህር ኃይል የሰራዊት አባላት በሀገራቸው ወቅታዊ ሁኔታ ላይ ውይይት አካሂደዋል። የኢፌዴሪ ባህር ኃይል የሴቶች ጉዳይ ቡድን የስነ ጾታና እቅድ ስልጠና መኮንን ኮማንደር ወርቄ ዘውዱ ባደረጉት የመክፈቻ ንግግር ኢትዮጵያውያን ሴቶች በርካታ ውጣ ውረድ ውስጥ ያለፉና በዓለም አቀፍ ደረጃ የኢትዮጵያን ስም ያስጠሩ ጀግኖች መሆናቸውን ተናግረዋል። ኮማንደሯ አያይዘውም ሴት ወታደሮች የህወሓትን ጁንታ ቡድን በፈጸመው አሳፋሪ የክህደት ተግባር ላይ በርካታ ጉዳዮችን ተቋቁመው የጀግንነት ገድል መፈጸማቸውን አሁንም በመፈጸም ላይ መሆናቸውን ገልጸዋል። ሴት የሰራዊት አባላትም ከሃዲውን ቡድን ለማስወገድ የነቃ ተሳትፎ ለማድረግ መዘጋጀታቸውን ገልጸዋል። ዘገባው የካሳሁን ኪዳኔ ነው። ተመልካቾቻችን፣ ዜና መከላከያ እስካሁኑን ይመስል ነበር። ከቀሪ የመከላከያ